አንድ ፓርቲ ለምሳሌ ብአዴን በነበረበት ደረጃ እና አሁን ያለበት ደረጃ ይለያያል አይደለም እንዴ? ብአዴን እነ በረከትን በማስወገድ፣ ከዚህ በፊት የነበረውን አቋም በመለወጥ፣ የአማራን ሕዝብ ጥቅም በማስጠበቅ ደረጃ ራሱን እያሻሻለ ሲመጣ በአማራ ሕዝብ መካከል ተሰሚነት አገኘ። በሌሎች ሕዝቦችም መካከል ክብር ማግኘት ቻለ። ኦዴፓም ቢሆን ከኦፒዲኦ ራሱን እየለወጠ ሻል ሻል ያሉ አመራሮቹ ወደፊት በማምጣት ከዚህ በፊት ሲያደርግ የነበሩትን ስህተቶች እያሻሻለ የመጣበት ሁኔታ ነው ያለው። ህወሓትም እንደዛ ማድረግ ነበረበት። ያን ካደረገ ማቀራረብ ይቻል ነበር፣ መቀራረብም ይቻል ነበር። Instead እነ ጌታቸው ያሉትን ሰዎች መልሶ ወደ ስራ አስፈጻሚ ሲያመጣ ፓርቲው signal የሚያደርገው ወደ ቀኝ ነው፣ ወደ ቀኝ ነው፣ ወደ ነው፣ ፍሬቻው ወደ ነው የበራው ብለው ስታዩ ፍሬቻው ወደ ኋላ ነው ያበራው። ከዚህ አንጻር ከነሱ ጋር ወደፊት መሄዱ በጣም አስቸጋሪ ነበር።
እሺ፣ ሌላ እዚሁ ቃለ ምልልስ ላይ ለቢቢሲ ላይ ነው፣ ኬንያ ላይ በሰጠው ቃለ ምልልስ ላይ ከዚህ በፊት ስናደርግ የነበረው አይነት ተቃውሞ ውስጥ መቀጠል አልችልም፣ ይሄን አፍርሱ ይሄን ናዱ ማለት አልችልም ብለህ፣ ምክንያቱም እኔና ሌሎች ያለብን አንድ ችግር ባለፉት 4 ዓመታት ወጣቱን መንግስት እንዲያፈርስ አሰልጥነነዋል። ስለዚህ ይህንን አሁን ደግሞ ይህን ወጣት ዴሞክራሲን እንዲገነባ ሀገርን መልሶ የመገንባት ክህሎት ማስተማር አለብን ብለሃል። ይህን ቃለ ምልልስ ሰጥተሃል። ስለዚህ ሲጀመር ሀገር እንዲፈርስ፣ ሀገር እንዲያፈርስ የሚያሰለጥን አካል ሰላማዊ ታጋይ ነበርኩ ብሎ ማሰብ ይችላል ወይ? እንደገናም ደግሞ ማፍረስና መናድን የተካነ ኃይል ደግሞ በስልጠና ሀገር ወደ መገንባት የሚመለስበት እድልስ በጣም ጠባብ አይሆንም ወይ? ሀገር እንዲያፈርሱ ስታሰለጥናቸው የነበሩ አካላትን ዛሬ ሀገር እንዲገነቡ በምን አይነት መንገድ ነው ማሰልጠን የሚቻልበት እድል?
ሀገርና መንግስትን እኮ አምታታቸው።
እሺ፣ መንግስትን እንዲያፈርሱ፣ it's okay። እሺ ይሁን። ዞሮ ዞሮ ማፍረስን፣ አዎ፣ እሺ።
ቀላል አይደለም። ትልቅ conceptual ልዩነት አለ በሁለቱ መካከል። ኢትዮጵያ ሀገር ነች። ኢህአዴግ ገዢ ፓርቲ ነው። ኢህአዴግ ጨቋኝ ገዢ ፓርቲ ስለነበረ ህወሓት ማለት ይችላል። ወያኔ ስርዓት ጨቋኝ መንግስት ያሉት እነሱ ናቸው። መንግስት፣ አዎ፣ ያን ጨቋኝ መንግስት፣ አዎ፣ ያን ተቋም ማፍረስ ግዴታ ነበር። አዎ፣ ያ መንግስታዊ ተቋም አምባገነናዊ ተቋም ነበር። ያንን አምባገነናዊ ተቋም የማዳከም፣ የማፍረስ ከውስጥም ከውጭም የተሳካለት ስራ ሰርተናል።
የሚያፈርስ አካል መልሶ ገንቢ የመሆን እድሉ ይቻላል።
አንድን ፎቅ አፍርሰው አይደለም መልሰህ የምትገነባው፣ ከባድ ሊሆን ይችላል። ግን መልሰህ ትገነባዋለህ። አሮጌ ቤት ካለ demolish ታደርገዋለህ፣ መልሰህ አዲስ ትገነባበታለህ። እየሰራን ያለነው ግን demolish አይደለም። የነበሩትን የተበለሻሹ ስንጥሮችና ፍልጦችና ማገሮችና ምሰሶዎች ናድናቸው። ዋና ዋናዎች አስፈላጊ የሆኑት እንዲቆዩ አደረግን። መልሶ rehabilitate የማድረግ የማሳደስ ስራ ነው እየሰራን ያለነው። ሙሉ በሙሉ አላፈረስነውም። In fact የማሳደስ ስራ ነው የሰራው። ስለዚህ ያንኑ ትላንትና አምባገነናዊ ስርዓትን የናደውን ወጣት መልሰህ ደግሞ ዲሞክራሲያዊ ስርዓትን እንዲገነባ ማሰልጠን ይቻላል። እሱን ደግሞ እየሰራ ነው። የመጀመሪያው ስራ የማረጋጋት ስራ ነበር። አይምሮ
አይምሮ እኮ ይለምዳል አይደል? ስነ ልቦና ነው። ነገሮችን ሁል ጊዜ ማሸነፍ የሚቻለው በጉልበት ነው ብሎ የሚያምን ሰው፣ በጉልበት ነው ብሎ የሚያምን ሰው፣ አንተም እኮ ራስህ ስትተች ነበር። ይሄ ስርዓት በጉልበት በጠመንጃ የመጣ ስለሆነ መንግስት ሲሆን ያን የነበረውን የማስተዳደር ዘይቤ፣ ትግል ውስጥ ስትሆን የምታስተዳድርበት መንገድና ህዝብን የምትመራበት መንገድ የተለያየ ነው። በተለይ አሁን ህወሓት ላይ ብዙዎች ልሂቃኖች ከሚያነሱት አንዱና መሰረታዊ ችግራቸው ብለው የሚያነሱት በረሃ ላይ ሲያስተዳድሩበት የነበረውን መንገድ እዚህ ህዝብ ላይ ያስተዳድሩበት መሞከራቸው የመጀመሪያው ትልቅ ጥፋት ነው ብለው ነው ሰዎች የሚያነሱት። ስለዚህ እናንተም ተቋማትን እየናዱ መምጣትን መሰረት ያደረገ የትግል ስልት ሲከተል የነበረ አካል አሁን ደግሞ ዴሞክራሲያዊ ስርዓትን እንደዚህ እንደሚወራው በቀላሉ እየገነባ ለመምጣት የሚያስችል ብስለቱን፣ ያንን ክህሎት፣ ልምዱን መጀመሪያ ይሄን ማራገፍ ስለሚያስፈልግ እንዴት ይቻላል ብዬ ነው።
በቀላሉ አይቻልም። ቀላል ቢሆን ኖሮ ደግሞ ትግል አንለውም ነበር፣ ዳንስ እንለው ነበረ፣ ጭፈራ፣ ሽርሽር። ትግል ማለት መታገል ነው። ከዚህ አይምሮ ደግሞ ስለ አይምሮ አንስተናል። እንደ አይምሮ interesting የሆነ ነገር የለም። አይምሮ ይሰለጥናል፣ ይለወጣል፣ ይቀየራል። አምባገነናዊ ስርዓትን ነው የናድነው።
ዲሞክራሲያዊ ስርዓትን ለመገንባት የሚያስችል ክህሎት ከዛ transferable ነው። ሁለተኛው ከ armed struggle ይልቅ፣ ከትጥቅ ትግል ይልቅ፣ በዚህ ላይ በስፋት ጽፌበታለሁ 2009፣ 2010፣ 11፣ 12 ላይ፣ የሰላማዊ ትግል ከ armed struggle የተሻለ የሚሆነው adaptable ነው። ከ resistance politics ወደ governance politics በምታደርገው transition ውስጥ፣ ለውጥ ውስጥ፣ ከትግል ፖለቲካ ወደ አስተዳደራዊ ፖለቲካ በምታደርገው ለውጥ ውስጥ በሲቪክ የተደረገ ትግል ራሱን ለመለወጥ ያለው እድል በጣም ትልቅ ነው። የ armed struggle ከሆነ ግን አንደኛ ረጅም ጊዜ ስለሚወስድ በጣም ድርቅ ያለ የ political culture develop አድርጎ ነው የሚሄደው። አሸናፊው ደግሞ dominant ነው የሚሆነው። ብቻውን dominant እየሆነ የሚሄደው። አንድ owner ነው የሚኖረው። Vanguard የሆነ ድርጅት ነው የሚኖረው። የሲቪክ ማህበራት ስሙ እንደሚያሳየው ደግሞ ሲቪክ ነው። መዓት የተስፋፋና horizontal ነው organizational structure ኡ። ከዛ አንጻር በኢትዮጵያ ውስጥ የተካሄደው የህዝባዊ እንቅስቃሴ፣ civic movement፣ in fact የዲሞክራሲያዊ አካል ግንባታ እያደረገ ነው የሄደው። አሁን በቄሮ ሲንቀሳቀሱ የነበሩ ኃይሎች አሁን ምንድን ነው የሰሩት? ባለፉት 6፣ 7፣ 8 ዓመታት ወራት ውስጥ ራሳቸው በተለያየ ሲቪክ ማህበራት እያደራጁ ነው የመጡት። በ physician ኦች ውስጥ ያሉት፣ በ lawyers፣ በተለያዩ መልኩ ያሉት ራሳቸውን ወደ ሲቪክ ማህበራት እየለወጡ የመጡበት፣ የዲሞክራሲ building block ደግሞ የሲቪክ ማህበራቶች ናቸው። ስለዚህ ያንኑ የአምባገነናዊ ስርዓት የፈረሰውን system እና approach የዲሞክራሲ ስርዓት ለመገንባት የሚያስችለው በሰላማዊ ትግል የሚደረገው እንቅስቃሴ ነው። እና የሰላማዊ ትግልን መምረጣችን እና በዛ እንዲሳካልን ማድረግ መቻላችን ወደ የዲሞክራሲ ግንባታም ላይ በቀላሉ ስዊች እንድናደርግ የረዳን ሁኔታ ነው ያለው።
ከዚህ ከፌስቡክ ገጽህ ላይ ብዙ ነገሮችን ስመለከት አሁንም ትግል ውስጥ ያለን አይነት ነገር ነው ንግግሮችህ ነው ብለህ ነው የምታስበው ይመስለኛል። ትግሉ ገና እንዳላበቃ አይነት ነገር ነው።
ወደ phase two በዚህ ላይ በስፋት የተናገርኩበት ስለሆነ።
እንደሱ አይነት ነገር ያለው ግን ደግሞ እዚህ ሀገር የመጣ ጊዜ ትግሉን ጨርሰናል ብለህ ኒውክሌር ቦምብህንም ለአቶ ለማ መገርሳ አስረክበህ ነበረና።
ትግሉን ጨርሰናል አላለም ያልኩት። የመጀመሪያው ምዕራፍ በድል አጠናቀናል ነው። ምዕራፍ ነው። ማአት ምዕራፎች ያሉት ትግል። መጀመሪያ አምባገነናዊ ስርዓትን ትንዳለህ። ከዛ ዲሞክራሲያዊ ስርዓትን ትገነባለህ። ለሶስት ዋና ዋና ነገሮች ነው የታገልነው። ዲሞክራሲ፣ ህዝብ የመረጠው መንግስት፣ ህዝብ በንብረቱ ላይ ጥሮ ግሮ የሚሰራበት ልማት፣ ሰላም፣ በቀዬው ላይ የማይፈናቀልበት፣ የማይረገጥበት፣ የማይጎዳበት ስርዓት መገንባት። እነዚህ ናቸው ዓላማዎቹ። እነዚህ ሶስቱ ለመግባት፣ ወደ ዲሞክራሲም፣ ወደ ሰላምም፣ ወደ ልማትም ለመግባት የመጀመሪያው ምዕራፍ መጠናቀቅ ነበረበት። የአምባገነናዊ ስርዓትን የማፍረስ የመናድ ስራ። ስለዚህ እዚህ ስመጣም ለወጣቶቹም ሳስተምር የነበረው አንተ ያልከው የኒኩለርም ሆነ የምኑ ኮምፒውተሩም gesture ኡም ምዕራፍ 1 የ resistance politics ጨርሰናል። ወደ governance politics መሻገር አለብን። ወደ ዲሞክራሲያዊ ግንባታ፣ ወደ ልማታዊ የልማት ወሳኝ ስራዎች እንዲሁም ደግሞ ሰላም ግንባታ መሻገር አለብን ነው።
ስለዚህ ኒውክሌር ቦምብ የማያስፈልገው ትግል ነው አሁን።
No, no, no. Phase one አልቋል። Chapter 1 አልቋል። Chapter 2 ውስጥ ገብተናል።
ያስፈልገውም ሊሆን ይችላል። እሺ፣ ሌላ አንድ ጀዋር በጣም መነጋገሪያ የነበርክበትና ህብረተሰቡን እኔንም ጭምር ስንወዛገብበት የነበረው ነገር ባለፈው ጊዜ ትንሽ ቀኑ ራቅ ብሎ ሊሆን ይችላል፣ ሳሪስ አካባቢ 43 ሰዎች እንደተገደሉና ስም ዝርዝሩ እጄ ላይ አለ የሚል ነገር አንተ ተናግረህ ነበረ እና ፖሊስ ደግሞ ይህን ውሸት ነው በሚል መግለጫ ሰጠ። ከዚያ በኋላ ምን እንደሆነ ነገሩ መቋጫው አልታወቀም። ሆነም ጠላ ግን
ከተከታተልከው እንዴት ነው የማይታወቀው? የምትፈልገው selectively pick pick አድርገው ነው እንጂ።
እኮ እውነት ነው። እኔ ልጠይቅ ነው ይሄን።